ሰላም ሰላም ውድ የአሻም ስፖርት የዩቲዩብ ቻናል ቤተሰቦችና አድማጮቼ፣ የአሻም ስፖርት የዩቲዩብ የመረጃ ሰዓት ተጀምሯል። በዚህ የመረጃ ሰዓቴ ላይ አዳዲስ ስፖርታዊ መረጃዎችን፣ ይቅርታ፣ የዝውውር መረጃዎችን ወደ እናንተ ማደርስ ይሆናል። እስከ መጨረሻው ድረስ አብራችሁ እንድትቆዩ እየጋበዝኩ፣ subscribe ሳታደርጉ ይህን ቪዲዮ ለመጀመሪያ ጊዜ የምትመለከቱ ውድ የስፖርት አፍቃሪያን subscribe በማድረግ ይህንን ቤተሰብ እንድትቀላቀሉ ጠይቃችኋለሁ። ከዛ በተጨማሪ ሁላችሁም ቪዲዮን like በማድረግ ይህ ቪዲዮ ላልደረሳቸው አዳዲስ ሰዎች እንዲደርስ ታደርጉልኝ ዘንድ ጠይቃችኋለሁ። Like፣ share፣ subscribe ስለምታደርጉ ከልብ አመሰግናለሁ። Subscribe ካረጋችሁ በኋላ የደውል ምልክቷን ነክታችሁ all የሚለውን ብታበሩት ሁሌም ቪዲዮ በለቀቁ ቁጥር ወደ እናንተ ይደርሳልና ያንን ማድረግ እንዳትረሱ ለማለት እወዳለሁ። ቪዲዮን ሁሌ እንዲደርሳችሁ የምትፈልጉ ከሆነ ማለት ነው። እንግዲህ የተጫዋቾች የዝውውር መስኮት ሊከፈት 37 ሰዓታት ብቻ ይቀራሉ። ማለትም አሁን ላይ 37 ሰዓታት ብቻ ናቸው የቀሩት ይህ የዝውውር መስኮት ሊከፈት ማለት ነው። የዘንድሮ የዝውውር መስኮት እንግዲህ ከዚህ ጋር በተያያዘ ማለት ነው በዛሬው ዕለት የወጡ አጫጭር የሚባሉ መረጃዎች አሉ። እነዛን ወደ እናንተ እማደርስ ይሆናል። ከመጀመሪያው ስንጀምር ወደ ተጠናቀቀ የዝውውር መረጃ የምንሄድ ይሆናል። አብዛኞቹ አሁን ላይ የምነግራችሁ ዝውውሮች ሊጠናቀቁ የተቃረቡ ዝውውሮች ናቸው። እንግዲህ የመጀመሪያው ዝውውር የኤሚ ቡንዲያ ጉዳይ ነው። ኤሚ ቡንዲያ እንግዲህ እንደምታውቁት በአርሰናሎች በጥብቅ ሲፈለግ የነበረ ተጫዋች ነበረ። ነገር ግን መድፈኞቹ የዚህ ዝውውር ከሽፎባቸዋል፣ ሳይሳካ ቀርቷል። ተጫዋቹም በቀጥታ ወደ አስቶን ቪላ፣ ወደ ቪላ ፓርክ ያቀና ሆኗል ማለት ነው። እንግዲህ 35 ሚሊዮን ዩሮ ነው ያወጡት አስቶን ቪላዎች ይህንን ተጫዋች ለመግዛት ማለት ነው። እና ኤሚ ቡንዲያ በመጨረሻም ወደ አርሰናል ሳይሆን ወደ አስቶን ቪላ ሄዷል ማለት ነው። ዝውውሩ ሳይሳካ ቀርቷል። አርሰናሎች ይህንን ተጫዋች ሳያስፈርሙ ቀርተዋል ማለት ነው። እንግዲህ ዋነኛ ተቀዳሚ ፍላጎት የነበራቸው አርሰናሎች ነበሩ። ከጥር የዝውውር መስኮት ጀምሮ የዚህ ተጫዋች ፈላጊ ነበሩ። ነገር ግን ኤሚ ቡንዲያ በተለይም ደግሞ በዛን ወቅት ላይ የሰጠው አስተያየት የማንዘነጋው ጉዳይ ነው። እኔም በመረጃ ሰዓቴ ላይ አቅርቤው ነበረ። ወደኋላ መለስ ብላችሁ ብትፈልጉት እንደምታገኙት አልጠራጠርም። እና በዛ ጊዜ ምን ብሎ ተናግሮ በዛ ጊዜ ኤሚ ቡንዲያ እንዲህ ሲል ተናግሮ ነበረ። ኖርዊች ሲቲ አሁን ላይ ያለው በተለይም ደግሞ ያኔ በነበረበት ጊዜ ወደ ፕሪሚየር ሊጉ ለመምጣት ካልተሳሳትኩኝ መሪ ደረጃ ላይ ነበር፣ እየመራ ነበር እና ወደ ፕሪሚየር ሊጉ ማሳደግ እንደሚፈልግ፣ ኖርዊች ሲቲን ወደ ፕሪሚየር ሊግ አሳድጎ መውጣት እንደሚፈልግ ተናግሮ ነበረ። እንዳለውም ደግሞ ያንኑ አሳክቶ ወጥቷል ማለት ነው። አሁን ላይ በቀጥታ ወደ አስቶን ቪላ ሄዷል ማለት ነው። አርሰናሎች ሲጠብቁ የነበረው ይህንን ክረምት ነበር፣ ነገር ግን ሳይሳካ ቀርቷል ማለት ነው። ቀጣዩ መረጃ የሚሆነው ወደ ማንቸስተር ዩናይትድ ቤት ያቀናል። እንግዲህ ከዩናይትድ ጋር ይያያዛል። ኬረን ትሪፔ ዳጎስ ያለ ገንዘብ ለአትሌቲኮ ማድሪድ ካልቀረበ በቀር ወደ ሌላ ክለብ እንደማያቀና ተገልጿል። እንግዲህ ኬረን ትሪፔ እንደምታውቁት ከቶተንሃም ነው ወደ አትሌቲኮ ማድሪድ ሄዶ የነበረው እና በሄደበትም ዓመት ጥሩ የሚባል እንቅስቃሴ ነበር ማድረግ የቻለ የነበረው በዚህኛው የዝውውር መስኮት፣ በዚህኛው የውድድር ዓመት ላይ ማለት ነው። እና ኬረን ትሪፔ አሁን ላይ በማንቸስተር ዩናይትዶች እየተፈለገ ይገኛል። ይህ ተጫዋች ኬረን ትሪፔ እንግዲህ ይህንን ተጫዋች ማስፈረም የሚፈልጉ ከሆነ ማንቸስተር ዩናይትዶች ዳጎስ ያለ ገንዘብን ማቅረብ እንደሚኖርባቸው የጠቆመ መረጃ ይመስላል በዛሬው ዕለት የወጣው ይህ መረጃ። የዶናሩማ ወኪል የሆነው ሚኖ ራዮላ ግብ ጠባቂው ወደ አዲስ ክለብ ሲያመራ የ20 ሚሊዮን ዩሮ ኮሚሽን ክፍያ እንደሚፈልግ ተገልጿል። እንግዲህ ዶናሩማ እንደምታውቁት የኤሲ ሚላን ተጫዋች ነበረ። የኤሲ ሚላን ግብ ጠባቂ ነበረ። አሁን ላይ ክለብ የለውም። እንግዲህ ከኤሲ ሚላን ጋር በይፋ ተለያይቷል እና ይሄ ተጫዋች ዶናሩማ ማለት ነው ወደ ሌላ ክለብ የሚሄድ ከሆነ ለሚኖ ራዮላ 20 ሚሊዮን ዩሮ ኮሚሽን ክፍያ እንደሚከፈል ነው በዛሬው ዕለት የወጣው መረጃ ላይ ያየነው ማለት ነው። ወደ ቀጣዩ አጭር መረጃ ሲሄድ እንግዲህ አጫጭር መረጃዎች ነው እያቀረብኩላችሁ የምገኘው። በመጪው ቀናት የላሊጋው ሻምፒዮኖች አትሌቲኮ ማድሪዶች የአሰልጣኛቸውን ዲያጎ ሲሞኒን ውል እስከ 2024 እንደሚያራዝሙ በዛሬው ዕለት የወጣ መረጃ አሳይቶናል። እንግዲህ እኚህ አሰልጣኝ፣ የአትሌቲኮ ማድሪዱ አሰልጣኝ ዲያጎ ሲሞኒ በተለይም ረጅም ዓመታትን በአንድ ክለብ ውስጥ ረጅም ዓመታት የተመለከትናቸው አሰልጣኝ ናቸው። ሌላ አሰልጣኝ በሳቸው ልክ እንግዲህ ያሰለጠነ እኔ እስካሁን ድረስ ማውቀው አሰልጣኝ የለም። በጣም ለረጅም ዓመታት ነው ቡድኑን የተረከቡት። በ2012 የቻምፒየንስ ሊግ ፍጻሜ በሚያደርሱበት ጊዜ፣ ከዛ 2012 ላይ መሰለኝ የተረከቡት ካልተሳሳትኩኝ፣ እና ከዛ ጊዜ ጀምሮ እስካሁን ድረስ ይህንን ቡድን ይዘው ይገኛሉ። አሁን ላይ ደግሞ ለተጨማሪ 3 ዓመታት ኮንትራታቸው እየተራዘመላቸው እንደሆነ ነው በዛሬው ዕለት የወጡ መረጃዎች እያሳዩን የሚገኘው ማለት ነው። እንግዲህ ይህንን ይመስላል ያሉት መረጃዎች ውድ አድማጮቼ። ሌላኛው የመጨረሻ መረጃ ላድርገውና የክርስቲያኖ ሮናልዶን ጉዳይ ልንገራችሁ። እንግዲህ በዛሬው ዕለት ESPN ይዞት በወጣው መረጃ ላይ ክርስቲያኖ ሮናልዶ አዲስ ክለብን እየፈለገ እንደሆነ በመረጃው ላይ ይዞ ወጥቷል። ይህ ተጫዋች ክርስቲያኖ ሮናልዶ ማለት ነው። እንግዲህ ከ2018 ጀምሮ በዩቬንቱስ ቤት ቆይቷል እና ከዛ ጊዜ ጀምሮ ዩቬንቱስን ሲያገለግል የቆየ ቢሆንም አሁን ላይ ግን ምርጫዎችና ሌሎች አማራጮችን ሊመለከት እንደሆነ በዛሬው ዕለት ESPN ይዞት በወጣው መረጃ ላይ አስነብቦናል። እንግዲህ ዋነኛው በተለይም ደግሞ ዩቬንቱሶች ይህንን ተጫዋች ያመጡበት ዋነኛው ምክንያታቸው የነበረው የቻምፒየንስ ሊግ ዋንጫ ነበረ። ነገር ግን አሁን ላይ ያ የቻምፒየንስ ሊግ ዋንጫን ማሳካት አልቻሉም። ከዛ በተጨማሪ እንደውም በዚህ የውድድር ዓመት ይባሱኑ ብሎ ዩቬንቱስ በመጨረሻ ቀን ነው ቻምፒየንስ ሊግ መሳተፉን እንኳን ያረጋገጠውና ብዙዎች ክርስቲያኖ ሮናልዶን ይወቅሳሉ። ለዚህ ውጤት ብዙዎች ክርስቲያኖ ሮናልዶን ይወቅሳሉ። ከዚህም በፊት እንደተናገርኩት ግን ክርስቲያኖ ሮናልዶ እንደውም እሱ ባስቆጠራቸው ግቦች ዩቬንቱስ በጣም በርካታ ነጥቦችን እንደሰበሰበ ነው ቁጥሮች የሚያሳዩት። Data ዎችን ብትመለከቱ ያንን ያሳያሉ። እንደውም እሱ ባስቆጠረባቸው ወይም ደግሞ የእሱን ጎሎች ቢቀነሱ ምናልባት የዩቬንቱስ የቻምፒየንስ ሊግ ተሳትፎ ሁላ ጥያቄ ውስጥ ሊገባ እንደሚችል ነው እንግዲህ የሚጠቀሰው ማለት ነው። እና ክርስቲያኖ ሮናልዶ በዚህ የውድድር ዓመት እርግጥ ነው የለመዱትን ዋንጫ እንኳን ማሳካት አልቻሉም። ዩቬንቱሶች ማለትም አሮጊቷ የለመዱትን ዋንጫ እንኳን ማሳካት አልቻሉም በዚህ የውድድር ዓመት። ነገር ግን ያንን እንኳን ባያሳኩ ክርስቲያኖ ሮናልዶ ግን አሁንም ቢሆን ቡድኑ ላይ ትልቅ ተጽዕኖ አለው ማለት ነው። እንግዲህ የ36 ዓመቱ ተጫዋች ክርስቲያኖ ሮናልዶ ወደ ሌላ ክለብ ሄዶ እንመለከተዋለን ነው የሚለው ነገር እንግዲህ በቀጣይ አብረን የምንመለከተው ይሆናል። ሪያል ማድሪድ፣ ማንቸስተር ዩናይትድ እና ፒኤስጂ የዚህ ተጫዋች ምናልባት ቀጣይ ማረፊያዎች ሊሆኑ ይችላሉ ተብሎ የታሰቡ ክለቦች ናቸው። ምናልባት ተጫዋቹ ወደ ሌላ ክለብ ሊሄድ ይችላል። ነገር ግን አሁን ላይ ግን የተለያዩ የመረጃ ምንጮች እንደሚያወጧቸው መረጃዎች ከሆነ ግን ተጫዋቹ ማንቸስተር ዩናይትድ፣ ፒኤስጂ እና ከዛ በተጨማሪ ደግሞ ሌላኛው ክለብ የሆነው የስፔኑ ክለብ የሆነው ሪያል ማድሪድ የዚህ ተጫዋች ቀጣይ ማረፊያ ሊሆኑ ይችላሉ ተብሎ እየተጠቀሰ ይገኛል። እንግዲህ ሪያል ማድሪድ እንኳን ምናልባት ወደ ሪያል ማድሪድ የሚሄዱ ነገር ላይኖር ይችላል። ፍሎረንቲኖ ፔሬዝ በባለፈው ጊዜ ስለ ተጫዋቹ በተጠየቁበት ወቅት እንግዲህ ክርስቲያኖ ሮናልዶ እንደሚወዱት ተናግረዋል። በጣም ምክንያቱም ለክለቡ ካደረገው ነገር አንጻር፣ ነገር ግን ዳግም የመመለስ እቅድ ግን እንደሌላቸው ያ ነገር ያ ስሜት ያለበት አስተያየትን ነው የሰጡት። ባለፈው ጊዜ ካርሎ አንቸሎቲ በሚጠየቁበት ጊዜ በነበራቸው ቃለ መጠይቅ ወቅት ደግሞ ካርሎ አንቸሎቲ ስለ ሌላ ክለብ ተጫዋች በዚህ ሰዓት ማውራት እንደማይፈልጉ ነው የተናገሩት፣ ስለ ክርስቲያኖ ሮናልዶ በተጠየቁበት ወቅት ማለት ነው። እንግዲህ ውድ አድማጮቼ የነበረኝ መረጃ ይህንን ይመስል ነበር። አጫጭር የዝውውር መረጃዎችን ወደ እናንተ አቀረብኩኝ። 37 ሰዓታት ብቻ ቀርተውታል የዝውውር መስኮት፣ የ2021 የዝውውር መስኮት ሊከፈት ማለት ነው። እንግዲህ በሚከፈትበት ጊዜ ደግሞ ፈጣን፣ ወቅታዊ እና ደግሞ ታማኝ መረጃዎችን ወደ እናንተ ማደርስ ይሆናል ማለት ነው። እስከ መጨረሻው ድረስ ስለተከታተላችሁኝ ከልብ አመሰግናለሁ። አሻም ለኢትዮጵያ፣ አሻም ለአፍሪካ፣ አሻም ለዓለም ሕዝብ በሙሉ ብዬ እሰናበታችኋለሁ። Bye bye ቻው። መልካም ዕለተ ሰኞ ምሽት ይሁንላችሁ። ሰላም።